አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ የተስቢህ ካፌ ቤተሰቦች? ሁሉ ሰላም ነው? መልካም ነው። እነሆ ዛሬም በሌላ ፕሮግራም ተገናኝተናል። የዛሬው ፕሮግራማችን የአቡበከር ሲዲቅን ረዲየላሁ አንሁ ሶስተኛ ክፍል ጥንቅር ይዞ ቀርቧል። ከዚህ በፊት የቀረቡትን የክፍል አንድንና የክፍል ሁለትን ታሪኮች እንደወደዳችኋቸው ተስፋ እናደርጋለን። ዛሬ እንግዲህ ቀጣዩን እናስደምጣችኋለን። እንደተለመደው ከወደዳችሁት like ና share ማድረግ አትርሱ። ለጓደኞቻችሁ፣ ለወዳጅ ዘመድ አድርሱልን። ለተስቢህ ካፌ አዲስ የሆናችሁ፣ እስካሁን ቤተሰባችንን ያልተቀላቀላችሁ subscribe አድርጉና የደውሏን ምልክት በመጫን ቤተሰባችንን ተቀላቀሉ። አቡበከር ሲዲቅ ረዲየላሁ አንሁ ክፍል 3 እንደሚከተለው ይቀርባል። አብረን እንቆይ። የድል ዘመን። የአረቢያ ልሳነ ምድር በሁለት የወቅቱ ታላላቅ መንግስታት ትዋሰናለች። በሰሜናዊ ምስራቅ አቅጣጫ በኢራቅ ወይም ደግሞ በወቅቱ የፋርስ ግዛቶች ወሰን የነበረ ነው። በሰሜናዊው የግዛቲቱ ክፍል ደግሞ በቤዛንታይን ወይም ደግሞ ምስራቃዊ ሮማ ግዛት ትዋሰናለች። ይህ የቤዛንታይን ወይም ደግሞ የምስራቅ ሮማ ግዛት ሶሪያን፣ ፍልስጤምንና ግብፅን ያጠቃልል ነበር በጊዜው። ቤዛንታይን ቀድሞ በግሪክ ቦስፈረስ ውስጥ የምትገኝ ከተማ ነበረች። ቤዛንታናውያን ስያሜያቸውን ያገኙት ከዚህች ከተማ ነው። ይህች ከተማ በ330 አካባቢ በታላቁ ኮንስታንታይን አማካኝነት የምስራቃዊ ሮማ ዋና ከተማ እንድትሆን ተደረገ። የኋላ ኋላ ስሟ ተቀይሮ ለኮንስታንታይን ክብር ኮንስታንቲኖፕል በሚል ስያሜ እንድትጠራ ተወሰነ። በአሁኑ ወቅት ኮንስታንቲኖፕል የቱርክ ዋና ከተማ ኢስታንቡል ነች። የውስጥ ጎሳዎችንና በልሳነ ምድሯ ዙሪያ የሚገኙትን ትናንሽ ግዛቶች ሴራ ካከሸፉ በኋላ አቡበከር ሲዲቅ ረዲየላሁ አንሁ ትኩረታቸውን በሙስሊሞችና በኢስላም ላይ ጉዳት ለማድረስ ወደሚጥሩት ታላላቅ ግዛቶች ማዞር ነበረባቸው። የአቡበከር ዋና ዓላማ የእነዚህን ግዛቶች ሴራ ለማምከን ብቻ አልነበረም። አብይ ግባቸው የኢስላምን ዓለም አቀፋዊ ጥሪ ለሰው ልጅም ለማድረስ ነበር። ከዚህ በመቀጠል እንደምንመለከተው የእያንዳንዱ ዘመቻ የመጀመሪያ እርምጃ የኢስላም ጠላቶችን በሰላማዊ መንገድ ወደ ኢስላም መጥራት ሲሆን ይህንን የአላህ መንገድ ከተቀበሉ እንደ ወንድም ይታያሉ። አለበለዚያ ግን የእነሱን ኃይል ለመጋፈጥ ሙስሊሞች ዝግጁ ይሆናሉ ማለት ነው። ሰይፍ የቁርአናዊውን ትምህርት ህልውና ለመጠበቅ የሚሰነዘር የመጨረሻው መፍትሄ ነው። በአቡበከር የኸሊፋነት ዘመን ከተካሄዱት ዋና ዋና ዘመቻዎች ውስጥ እስቲ ጥቂቶቹን ቀጥሎ እንመለከታቸዋለን። ወደ ኢራቅ ወይም በወቅቱ አጠራር የፋርስ ግዛት የተደረገ ዘመቻ። በወቅቱ በፋርስ በርካታ ግራ የሚያጋቡ ክስተቶች ተፈጥረው ነበር። የዝደጅርድ የተባለ ታዳጊ ወጣት ፑራን ድኹት በተባሉት ወይዘሮ ተቆጣጣሪነት የፋርስን ግዛት ይመራ ነበር። ፋርሳውያን የባህሬን አማጽያንን በመርዳት ኢስላምን ለመጣል ከፍተኛ ጥረት አድርገዋል። በወቅቱ ከፋርስ ግዛት ወሰን አካባቢ ጥቂት የክርስትና እምነት ተከታይ የሆኑ የአረብ ጎሳዎች ይኖሩ ነበር። የአንድ ጎሳ አለቃ የሆነውን ሙሰና የተባለ ግለሰብ ጨምሮ ጥቂት የዚህ ጎሳ አባላት ኢስላምን ተቀብለዋል። ይህ በፋርስ ግዛት ድንበር የሚገኝ የአረብ ጎሳ ለፋሪሳውያን ጥቃት የተጋለጠ በመሆኑ በወቅቱ በፋርስ ግዛት ተፈጥሮ የነበረውን ሁከት እንደ መልካም አጋጣሚ በመጠቀም የዚህ ጎሳ አለቃ የነበረው ሙስሊም ሙሰናና ተከታዮቹ መጠነኛ የሆነ ጥቃት በፋርስ ላይ ከፈቱ። ፋርሳውያን በሙስሊሞች ላይ አጠቃላይ ጦርነት እንዳያውጁ በማሰብ አቡበከር ሲዲቅ ሙሰናን የጀመረውን ጥቃት በተወሰነ ደረጃ እንዲገድበው አሳሰቡት። ሆኖም በመጨረሻ ሙሰና ወደ አቡበከር በመምጣት አጠቃላይ የሆነ ጦርነት እንዲከፍት ፍቃድ ጠየቀ። ፋርሶች እየጨመረ የመጣውን የሙስሊሞች ኃይል ሙሉ ለሙሉ ለማክሰም መወሰናቸው ሙስሊሞችን ከፍተኛ አደጋ ላይ ጣላቸው። በተጨማሪም የፋርሶች ለባህሬን አማጽያን ከለላና እርዳታ መስጠታቸው ሙስሊሞችን አላስደሰታቸውም ነበር።
ኸሊፋው አቡበከር ረዲየላሁ አንሁ ሹራውን ወይም የመማክርት ጉባኤውን ካማከሩ በኋላ በመጀመሪያ በሰላማዊ መንገድ ፋሪሳውያንን ወደ ኢስላም ጥሪ እንዲያደርጉላቸውና አሻፈረኝ ካሉ ግን አጠቃላይ ጥቃት መጀመር እንደሚችል ለሙሰና ፍቃድ ሰጡት። ሙሰና ልምድ ያለው ጦረኛ ባለመሆኑ ታላቁ ጀነራል ኻሊድ ኢብን ወሊድ የሙሰናን ጦር እንዲያጠናክር ተላከ። ወቅቱ 12ኛው ዓመተ ሂጅራ ነበር። የኻሊድ ኢብን ወሊድ ማጠናከሪያ ጦር ኡቡላህ ላይ ከሙሰና ጦር ጋር ተቀላቀለ። የጦርነቱን ሰንሰለት ስንመለከተው ደግሞ ሙስሊሞችና ፋሪሳውያን ለመጀመሪያ ጊዜ ሐፊር በተባለ ስፍራ ላይ ተገናኙ። የፋርስ ጦር ሁርሙስ በተባለ ታዋቂ ጀነራል ነበር የሚመራው። በኢስላም ደንብና በኸሊፋው ማሳሰቢያ መሰረት ኻሊድ ኢብን ወሊድ ለፋርሶች በሰላማዊ መንገድ ኢስላምን እንዲቀበሉ ጥሪ በማድረግ የሚከተለውን መልእክት ላኩላቸው። የአላህ ሱብሓነሁ ወተዓላ መልእክት የሆነውን እስላምን አምጥተንላችኋል። ዓላማችን እናንተን መውጋት አይደለም። ሰላማዊውን ጎዳና ኢስላምን ተቀበሉና ሰላም ሁኑ። በዚህ ካልተስማማችሁ ይህንን ውብ የአኗኗር ስርዓት ለህዝቦቻችሁ በሰላማዊ መንገድ እናደርስ ዘንድ መንገዱን ክፈቱልን። ኢስላምን ካልተቀበላችሁ ለኸሊፋው የደህንነት ማስጠበቂያ ካሳ የመክፈል ግዴታ ይኖርባችኋል። በእነዚህ ሁሉ አማራጮች የማትስማሙ ከሆነ ግን ሰይፍ ይዳኘናል። ይህንንም የመጨረሻውን አማራጭ ለመተግበር ከመወሰናችሁ በፊት እናንተ ሕይወታችሁን ከምትወዷት በላይ ሞትን የሚወዱ ታጋዮች ይዤባችሁ መምጣቴን ተገንዘቡ ይል ነበር መልእክቱ። ኻሊድ ረዲየላሁ አንሁ ሙስሊሞች በአላህ መንገድ ላይ መሞትን ኢአማኞች ሕይወትን ከሚወዱት የበለጠ ይወዳሉ ማለታቸው ትክክል ነበር። ምክንያቱም አንድ ሐቀኛ ሙስሊም በአላህ መንገድ ላይ ቢሞት ደሙ መሬት ጠብ ከማለቱ በፊት ጀነትን ይወርሳልና ነው። ፋሪሳውያን የተለመደው ኩራታቸው የታላቁን ጀነራል የኻሊድ ኢብን ወሊድን ረዲየላሁ አንሁ መልእክት ቁብ እንዳይሰጡት አደረጋቸው። ስለሆነም የታሰበው ጦርነት በሐፊር ላይ ፈነዳ። በዚህም ጦርነት አምባገነኖቹ ፋሪሳውያን ተሸነፉ። የፋሪሳውያን ወታደሮች ከጦር ሜዳው ላለመሸሽ በማሰብ እርስ በርሳቸው በሰንሰለት ተሳሰሩ። በዚህም ምክንያት ጦርነቱ የሰንሰለቱ ጦርነት በመባል ተሰየመ። ይህ ጥረታቸው ግን እጅግ ከፍተኛ በሆነው የሙስሊሞች ጥቃት ምክንያት ፍሬ አልባ ሆነ። የፋርሱ ጦር መሪ ሳይቀር በዚህ ፍልሚያ ሕይወቱን አጣ። ከዚህ በሐፊር ከተካሄደው የሰንሰለቱ ጦርነት ወዲህ በሙዛር፣ በዋልጃና በኡሊስ አንዳንድ መጠነኛ ግጭቶች ተፈጥረው ነበር። በእያንዳንዷ ግጭት ወቅት ሙስሊሞች ቀድሞ ከነበራቸው ቁጥር በብዙ እጥፍ በመጨመር ነበር የተዋጉት። ይህም ቢሆን ፋርሶችን ያሸነፉት በቁጥራቸው ብዛትና በመሳሪያ ጥራት አልነበረም፣ በእምነታቸው ጽናትና ለአላህ በነበራቸው ታማኝነት እንጂ። የሂራ ውድቀት። ሂራ የፋርሶች ዋነኛ ምሽግ ነበረች። ከላይ የተገለጹትን አነስተኛ ጦርነቶች ካካሄደ በኋላ ኻሊድ ብን ወሊድ ረዲየላሁ አንሁ የሂራን ከተማ ከበባ በማካሄድ ማጥቃት ጀመረ። በመጀመሪያ አካባቢ ፋርሳውያን ለመቋቋም ሞክረው ነበር። በስተመጨረሻ ግን የማይቻላቸው መሆኑን ሲረዱ ሽንፈታቸውን ተቀበሉ። ኻሊድ በዚህች ከተማ ላይ ጅዝያ ከጣለ በኋላ ጦርነቱን በመቀጠል ዱመቱል ጀንደልን ጨምሮ ሌሎች ቦታዎችንም ተቆጣጠረ። አንዳንድ ድንበር ላይ የሚገኙ የአረብ ጎሳዎችም ለኻሊድ ጦር እጅ መስጠታቸውን አረጋገጡ። ኻሊድ የዚህን ዘመቻ የመጨረሻ ጦርነት ያካሄደው ፈራድ ላይ ነበረ። ተቀማጭነታቸው በኢራቅ የሆኑ የፋርስ አረቦችና በዚሁ ጦርነት ወቅት ከፋርስ ሰራዊት ጋር በተቀላቀሉት ሶርያውያን የተገነባ ግዙፍ ጦር የኤፍራጥስን ወንዝ በመሻገር ፈራድ ላይ ከኻሊድ ጦር ጋር ገጠመ። በ12 ዓመተ ሂጅራ ዙልቄዳ 15 ላይ በተካሄደው በዚሁ እጅግ የተፋፋመ ውጊያ በኻሊድ የሚመራው የሙስሊሞች ጦር ጠላቶቹን ድል መትቶ ቦታውን በቁጥጥሩ ስር አደረገ። በዚህ ድልም ደቡብ ኢራቅ በጥቅሉ፣ ሰሜኑ ደግሞ በአብዛኛው በቁጥጥር ስር ሆነ። ከዚህ በኋላ ኻሊድ ቀደም ሲል ተቆጣጥራት ወደ ነበረችው ወደ ሂራ ከተማ ተመለሰ። ኻሊድ ብን ወሊድ ረዲየላሁ አንሁ የአላህ ሰይፍ የሚል ቅጽል ስም አለው። የአመራር ብቃቱን በተግባር ያረጋገጠ የጦር ጀነራል ነው። እፍኝ በማይሞሉ ወታደሮች የውስጥ አማጽያን ኃይል መስመር ብቻ ሳይሆን አረቢያን ከውጭ ኃይሎች ጥቃትም ያዳነ ጀግና ነው።
ከዚህም በተጨማሪ የፋርስ ግዛት ወደ ነበረችው ኢራቅ ዘምቶ በድል ላይ ድልን የተቀዳጀ የጦር አበጋዝ ነው። ይህንኑ ጀግንነታቸውንና የአመራር ብቃቱን ለመተንበይ ይመስላል ነቢዩ ሰለላሁ ዐለይሂ ወሰለም ሰይፉላህ ወይም የአላህ ሰይፍ የሚል ስያሜ የሰጡት። ኸሊፋው አቡበከር ረዲየላሁ አንሁ ይህንኑ ችሎታውን ገና ከጠዋቱ በመገንዘባቸው በወሳኙ የኢራቅ ዘመቻ ወቅት የጦሩ መሪ ያደረጉት። ኻሊድ ረዲየላሁ አንሁ በዚህ ዘመቻ የተጫወተው ሚና በየትኛውም የታሪክ ማህደር ተወዳዳሪ አይገኝለትም። ከ10,000 ጥቂት በለጥ በሚል ሰራዊት አብዛኛውን የኢራቅ ክፍል በመቆጣጠር በኢስላም ሰንደቅ ዓላማ ስር አዋለ። ለበርካታ ጊዜያት በ20 እጥፍ የሚበልጠውን የጠላት ጦር ድል ነስቷል። ይህ ግለሰብ ድል በኃያሉ አላህ እጅ እንጂ በብዙሃኑ ወይም በጥቂቶቹ እጅ እንዳልሆነ በቅጡ የተረዳ ይመስላል። ገናናው ኻሊድ ብን ወሊድ ረዲየላሁ አንሁ ምንጊዜም ቢሆን አላህ ሱብሓነሁ ወተዓላ ከእነርሱ ጋር እያለ ማንኛውንም አይነት ኃይል እንደማይፈራና የሚዋጋለት ዓላማም እውነተኛውን የአላህ መልእክት ለመላው የሰው ዘር ለማድረስ እንጂ ለግዛት ማስፋፋት ወይም ለዝና እንዳልሆነ በተደጋጋሚ አረጋግጧል። በሂራ አቅራቢያ ሰፍረው በነበሩበት በአንድ ወቅት ለፋርስ መሪ የጻፈው ደብዳቤም ይህንኑ የሚያረጋግጥ ነው። ኩራትህን ላመከነው፣ ኅብረትህን ለበታተነውና ኃይልህንም ላፈራረሰው አላህ ምስጋና ይግባው። ኢስላምን ተቀበል በሰላም እንድትኖር፣ አሊያም ካሳ ክፈልና የአላህን መልእክት በሰላም እናድርስ። እነዚህን አማራጮች ካልተቀበልክ ግን አድምጠኝ፣ አንተ ሕይወትህን ከምትወዳት የበለጠ ሞትን የሚያፈቅሩ ተፋላሚዎች ይዤብህ መጥቻለሁ ይላል መልእክቱ። በኢራቅ ላይ ኻሊድ ረዲየላሁ አንሁ 15 ጦርነቶች ያካሄደ ሲሆን በ15ቱም የተሟላ ድልን ተቀዳጅቷል። ኻሊድ ታላቅ የጦር ጄኔራልና የድል ባለቤት ብቻም አልነበረም፣ ብቃት ያለው አስተዳዳሪም ጭምር እንጂ። ይህ ግለሰብ ድል ባደረገባቸው ክልሎች ሁሉ እንደራሴና ቃዲ ወይም ዳኛ በመሾምና አንዳንድ ሙስሊም መምህራንን ኢስላምን እንዲያስተምሩና ሙስሊም ላልሆኑት የክልሉ ነዋሪዎች ኢስላምን እንዲሰብኩ በመቅጠር የመስተዳደር ግዛቱን በጥሩ ሁኔታ ያስተዳደረ ሲሆን በእነዚሁ የመስተዳደር ግዛቶቹ በርካታ ሰዎች የሙስሊሞቹን መልካም ባህሪያትና የኢስላምን ተፈጥሯዊ ውበት በማጤን ዲኑን ይቀበሉ እንደነበር ታሪክ ይዘግባል። እርግጥ ነው ሰይፍ ምላስን እንጂ ልብን የመለወጥ ኃይል የለውም። በእውነቱ የዚያን ወቅት ሙስሊሞች ባህሪ ብዙሃኑን ወደ ኢስላም ለመሳብ መቻሉ ኢስላም በሰይፍ ላለመስፋፋቱ አይነተኛ ማስረጃ ነው። ሰይፍ ያስፈለገው ይህንን እውነተኛ የአኗኗር ስርዓት ለመላው የሰው ዘር ለማድረስ ጋሬጣ የሆኑ መሰናክሎችን ለማስወገድ ብቻ ነበር። ከነዚህ መሰናክሎች መወገድ በኋላ የኢስላምን እሴት ታላቅነትና አስፈላጊነት በግልጽ ሲረዱ ህዝቦች ወደዚህ እምነት ይሽቀዳደማሉ። ኢማን የልብን እንጂ የምላስን ምስክርነት እምብዛም አይሻም። ልብ ደግሞ በሰይፍ አይሸነፍም። ለእምነት መልካም ባህሪ ከሰይፍ የበለጠ ኃይል አለው። ይሄ መልካም ባህሪ ደግሞ በወቅቱ በሙስሊሞች ዘንድ ይገኝ ነበር። ኻሊድ ብን ወሊድ ረዲየላሁ አንሁ ምንም እንኳ የጦር ሰው ቢሆንም ጨካኝ አልነበረም። ይልቁንም እጅግ ሩህሩህና አዛኝ ነበረ። ለጦር አባላት በአጠቃላይ የኢስላምን ደንብ እንዲያከብሩ ጠንካራ ማሳሰቢያ ይሰጥ ነበር። በገበሬዎችና በሲቪሎች ወይም በጦርነት ተካፋይ ያልሆኑ ክፍሎች ላይ አንዳች ጉዳት እንዳያደርሱ አጥብቆ ያሳስብ ነበር። ይህም የሙስሊሞች ጦርን ከተራ ህዝቦች ጋር ፍጹም ጤናማ ግንኙነትና አመለካከት እንዲጎናጸፍ አስችሎታል። በዚህም ድል የተመታው ክልል ህዝቦች በእጅጉ ተገርመዋል። የሙስሊሙ ጦር አባላት ድል አድርገው በሚገቡባቸው ክልሎች ሁሉ ሴቶችን ከማወክና ከመጎሸም ይልቅ ሌሊቱን በሙሉ ወደ አላህ በማልቀስና ጸሎት በማድረስ ሲያሳልፉ መስተዋላቸው ለህዝቡ አዲስና ግራ የሚያጋባ ሁኔታ ነበር። በዚህ ወቅት የሙስሊሙ ጦር አባላት የሚከተለው ሁለት ስንኝ ተቋጥሮላቸዋል። ቀን ቀን በፈረስ ጀርባ፣ ሌሊት ሌሊት በመስገጃ የሚል። ቀደም ሲል እንደተገለጸው ዙልቂዳ 12 ኻሊድ ረዲየላሁ አንሁ የኢራቁን ዘመቻ ያጠናቀቁበት ወቅት ነው። ከዚህ በኋላ ኻሊድ ጠቅላይ መምሪያው ወደሚገኝበት ወደ ሂራ ተመለሱ። በዚያም ለጥቂት ጊዜ እረፍት ካደረጉ በኋላ ጥቂት ሰዎችን አስከትለው ለሐጅ ተግባር ወደ መካ ተጓዙ። የሐጅ ሥነ ሥርዓቱን ከፈጸሙ በኋላም ወደ መጡበት ሂራ ተመለሱ። ኸሊፋው አቡበከር ረዲየላሁ አንሁ ኻሊድ በሐጅ ሥነ ሥርዓቱ ላይ ተገኝተው እንደነበር በሰሙ ጊዜ በእጅጉ በመደነቅ ለወደፊቱ ሰራዊቱን ትተው መጓዝ እንደሌለባቸው አሳሰቧቸው። በሶሪያ ላይ የተደረገ ዘመቻ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ዘመን በ6 ዓመተ ሂጅራ ላይ ዲህያ አልከልብ የተባለ የነቢዩ ልዑክ ለሮማው ገዢ መልእክቱን በማድረስ ላይ ሳለ በሶሪያውያን እንደተገደለ ተዘግቧል። በዚህም ምክንያት ሙዕታህ በተባለ ስፍራ ከሶሪያውያን ጋር ጦርነት ተካሂዶ ነበር። በወቅቱ ሶሪያውያን በሮማ ግዛት ስር ይገኙ ስለነበር ሮማውያን ተብለውም ይጠራሉ። ሶሪያውያኑ በሙስሊሞች ላይ ለመዝመት ማቀዳቸውን መረጃ በማግኘታቸው ነቢዩ ሰለላሁ ዐለይሂ ወሰለም 50,000 ከሚደርስ ጦር ጋር ወደ ተቡክ ወይም የሶሪያ ድንበር አካባቢ ዘምተው እንደነበር ይታወቃል። ሆኖም ሶሪያውያን እቅዳቸውን በመለወጣቸው ነቢዩ ሰለላሁ ዐለይሂ ወሰለም ከነተከታዮቻቸው ያለምንም ውጊያ ለመመለስ ተገደዋል። ከዚህ በኋላ ሶሪያውያን በድጋሚ በሙስሊሞች ላይ ወረራ ለማካሄድ በመወሰናቸው ቀደም ሲል እንደተመለከትነው ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማ ኢብኑ ዘይድን በጦር መሪነት ለመላክ አቅደው ነበር። ሆኖም በህልፈታቸው ምክንያት የጦሩ እንቅስቃሴ ከተስተጓጎለ በኋላ አቡበከር ሲዲቅ ረዲየላሁ አንሁ ኸሊፋነቱን እንደተረከቡ የዚህን ጦር እንቅስቃሴ በድጋሚ በማስተባበር ወደ ሶሪያ እንዲዘምት አድርገውታል። እንደተገለጸውም ከ40 ቀናት በኋላ ይሄ ጦር ከከፍተኛ ድል ጋር ወደ መዲና ተመልሷል። ከዚህ በኋላ አቡበከር ሲዲቅ በሶሪያ ድንበር ላይ የወሰን ክርክር መፈጠሩንና ሮማውያን ወይም ሶሪያውያን በድጋሚ ወረራ ለማካሄድ እንዳቀዱ ተረዱ። ይሄ ወቅት ሄራክሊተስ የተባለ ገዢ የቤዛንታይንን ግዛት የሚመራበትና የግዛቲቱ ዋና ከተማም ኮንስታንቲኖፕል የሆነችበት ወቅት ነበረ። ኸሊፋው አቡበከር ረዲየላሁ አንሁ ሮማውያን ከሶሪያ ድንበር ገበሬዎች ጋር በማበር በኢስላምና በሙስሊሞች ላይ ማሴራቸውን ሲረዱ ከመማክርት ጉባኤው ጋር ከመከሩ በኋላ ይህንን በከፊል ሙስሊሞች የሚገኙበትን ድንበር ከጥቃት ለማዳን ወሰኑ። ቀደም ሲል እንደተገለጸውም የዚህ ጦርነት ዓላማ ሌሎች ክልሎችን ለመያዝ አልነበረም። የጥቃቱ ዓላማ አማጽያንን ለማበረታታትና የማጠናከሪያ ጦርም ወደ እነርሱ በመላክ የሙስሊሞችን ኃይል ለማዳከም በሚጥሩት የውጭ ኃይሎች ላይ ነው። ሰር ዊሊያም ሙርና የመሳሰሉት ምዕራባውያን የታሪክ አጥኚዎች ሳይቀሩ በእነዚህ ከፋርስና ከሮማውያን ጋር በተካሄዱት ጦርነቶች ሙስሊሞች በኃላፊነት ያለመጠየቃቸውን እውነታ ይቀበላሉ። በሮማውያን ላይ ጠንካራ እርምጃ መውሰዱ ከላይ ከተገለጸው ምክንያት በተጨማሪ በሶሪያ የወሰን እሰጥ አገባ መፈጠሩ አረቢያ ከድንበሩ ጋር ያላትን የንግድ ግንኙነት አደጋ ላይ ከመጣሉ አንጻርም አንገብጋቢ ጉዳይ ነበር በወቅቱ። በዚህም ምክንያት በ13 ዓመተ ሂጅራ አቡበከር ረዲየላሁ አንሁ ግዙፍ የሆነ ጦር ካዘጋጁ በኋላ ጦሩን በአራት ክፍለ ጦሮች በመከፋፈል ለእያንዳንዱ ክፍለ ጦር ከፍተኛ ልምድ ያላቸው የጦር ጄኔራሎችን ሾሙለት። በአቡ ኡበይዳህ ኢብን አልጀራህ ረዲየላሁ አንሁ የሚመራው ክፍለ ጦር በሂምስ፣ በአምር ኢብን አልአስ የሚመራው ክፍለ ጦር ደግሞ በፍልስጤም፣ በዚያድ ኢብን ሱፊያን የሚመራው በደማስቆ፣ በሹራህቢል ኢብን ሐሰናህ የሚመራው ደግሞ በጆርዳን ወይም ደግሞ በወቅቱ በሶሪያ ክፍል ነበረች ጆርዳን፣ በዛ በኩል እንዲዘምቱ ተደረገ። የጠላት ጦር በሙሉ ኃይሉ ጥቃት ሊያደርስባቸው ይችላል በሚልም እነዚሁ አራት ክፍለ ጦሮች በድጋሚ ተከፍለው እንዲንቀሳቀሱ ተደረገ። የጦሩ አጠቃላይ አሃዝ 27,000 አካባቢ ይደርስ ነበረ። ጦሩ ከመንቀሳቀሱ በፊትም አቡበከር ሲዲቅ ረዲየላሁ አንሁ ለእያንዳንዳቸው የክፍለ ጦር መሪዎች እጅግ ጠቃሚ የሆኑ ምክሮችን ለገሷቸው። ከምክራቸውም መካከል ጥቂቶቹ፣ አንደኛ፣ ምንጊዜም ቢሆን አላህን ሱብሓነሁ ወተዓላ ፍሩት፣ እርሱ በልቦች ውስጥ የተደበቁ ምስጢሮችን ያውቃልና ይላል። ሁለተኛ፣ የበታቾቻችሁን በሚገባ ተንከባከቡ። ሶስተኛ፣ የጠላቶቻችሁን ልዑካኖች ወይም ተወካዮች አክብሩ። አራተኛ፣ ሁልጊዜም እውነተኛ ሁኑ። አምስተኛ፣ ከሐሰተኞች ራቁ፣ ከእውነተኞችና ታማኞች ጋርም ተወዳጁ። ስድስተኛ፣ በማንኛውም መንገድ እምነትን አታጉድሉ። ሰባተኛ፣ የሌላውን እምነት ተከታዮች ባህታውያንና አምላኪዎችን አታውኩ። ስምንተኛ፣ የጸሎት ስፍራዎችን አትደምስሱ። ዘጠነኛ፣ ሴቶችን፣ አረጋውያንን፣ ሕፃናትንና በጦርነቱ ተካፋይ ያልሆኑ ወገኖችን ሁሉ አትግደሉ። አስረኛ፣ አበባና የሚያፈሩ ዛፎችን እንዳትቆርጡ። 11ኛ፣ በሕዝብ የተጨናነቁ ስፍራዎችን እንዳታጠቁ። 12ኛ፣ ፍየሎችን፣ ግመሎችንና ከብቶችን ለምግብነት ከሚያስፈልጓችሁ በላይ አትረዱ። 13ኛ፣ የአትክልት ስፍራዎችን እንዳታቃጥሉ። 14ተኛ፣ በጦርነቱ የማረካችሁት ንብረት ክፍፍል ላይ ፍትህ እንዳታጓድሉ የሚሉ ማሳሰቢያዎችን ሰጧቸው።
ሄራክሊተስ የሙስሊሞች ጦር መንቀሳቀሱን እንደሰማ ይህንኑ ጦር ይጋፈጡ ዘንድ አራት ግዙፍ ክፍለ ጦሮች ላከ። የእያንዳንዱ ክፍለ ጦር ብዛት ከአጠቃላይ የሙስሊሞቹ ጦር በብዙ እጥፍ ይበልጥ ነበር። በዚህም ምክንያት የሙስሊሙ ጦር መሪዎች ለአቡበከር ስለ ሁኔታው በመግለጽ የማጠናከሪያ ጦር ይላክላቸው ዘንድ መልእክት አስተላለፉ። ከዚህም ጋር አያይዘው በአራት ተከፍሎ የነበረው ጦራቸውን በአንድ የጦር ኃይል ለማዋሃድ ማቀዳቸውንም ጭምር በመልእክታቸው አስፍረው ነበር። አቡበከር ረዲየላሁ አንሁ መልእክቱ እንደደረሳቸው ክፍለ ጦሩን በአንድ የጦር ኃይል የማዋሃዱን እቅድ በማጽደቅ ለአምር ኢብን አልአስ የሚከተለውን መልእክት ላኩለት። አሰላሙ አለይኩም። ስለ ሮማውያን ጦር ግዝፈት የገለጻችሁበት መልእክት ደርሶኛል። አድምጠኝ። ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆነን በተዋጋንበት ወቅት አላህ በቁጥራችን መብዛት ወይም ማነስ ምክንያት ድልን አልሰጠንም። አንዳንዴ በሰራዊታችን ውስጥ ሁለት ፈረሶች ብቻ በነበሩበትና ግመሎችንም ከቁጥራቸው ማነስ አንጻር ተራ በተራ በምንጠቀምበት ሁኔታ ተዋግተናል። ሙስሊሞች ምንጊዜም ቢሆን በቁጥራቸው ማነስ ምክንያት አይሸነፉም። አምር ሆይ፣ ከእኛ መካከል በላጩ ራሱን ከኃጢአት ያጸዳ ብቻ ነው። ስለዚህ ለአላህ ታዛዥ ሁን። ባልደረባዎችህንም አላህን ሙሉ በሙሉ ይታዘዙ ዘንድ አሳስባቸው። ከዚህ በኋላ ባለድል ትሆናላችሁ። ወደ ኻሊድም ይቀላቀላችሁ ዘንድ መልእክት ልኬለታለሁ። በሚቀላቀላችሁ ወቅት ተገቢውን ክብር እንዳትነፍጉት፣ በእርሱ ላይ የበላይነት ስሜት እንዳታሳዩ፣ እርሱንም ሳታማክሩ ምንም ነገር ለማድረግ እንዳትሞክሩ፣ እንዳትቃወሙትም። ጀግናው ኻሊድ ረዲየላሁ አንሁ የአቡበከር መልእክት እንደደረሰው በኢራቅ የነበረውን የአስተዳዳሪነት ስልጣን ለሙሰና ኢብን ሐሪስ በማስረከብ 10,000 ከሚሞላው ጦሩ ጋር ወደ ሶሪያ ተንቀሳቀሰ። እግረ መንገዱን አንዳንድ ተቃዋሚዎች የገጠሙት ሲሆን ሁሉንም በመደምሰስ እንደ ኢራቅ፣ ራሂትና በስራ የመሳሰሉ ከተሞች በቁጥጥር ስር በማድረግ ወደ ሶሪያ ገሰገሰ። በስራ በሶሪያ የምትገኝ ከተማ ስትሆን እዚያም ኻሊድ ረዲየላሁ አንሁ የተባባሪውን ሙስሊም ጦር ከመቀላቀሉ በፊት በሶሪያ አንድ ከተማ ለመቆጣጠር መቻሉን እንረዳለን። በመጨረሻ በረቢዑ ሳኒ 13 ዓመተ ሂጅራ ኻሊድ አጅነደይን ከተማ ደረሰ። የአጅነደይን ጦርነት። ኻሊድ አጅነደይን እንደደረሰ አጠቃላይ ብዛቱ ከ40 እስከ 45 ሺህ የሚደርሰውን የሙስሊም ጦር ሰራዊት መሪዎችን በመሰብሰብ ለጦሩ አንድ ጠቅላይ አዛዥ እንዲሾም ሐሳብ አቀረበ። በተለይም አዛዦቹ በየቀኑ ቢቀያየሩ እንደሚመረጥም አስገነዘበ። ሐሳቡ ተቀባይነት አገኘና የመጀመሪያው ቀን አጠቃላይ የጦሩ አዛዥነት ስልጣን ለራሱ ተሰጠ። ኻሊድ ረዲየላሁ አንሁ ጦሩን በበርካታ ቡድኖች ከከፋፈለ በኋላ ለእያንዳንዱ ቡድን የጦር መሪ በመሾም ለዘመቻው አዘጋጀ። ይህ የሆነው በረቢዑ ሳኒ 13 ዓመተ ሂጅራ ወይም ጁላይ 31 634 እንደ አውሮፓውያኑ አቆጣጠር ነበር። ሮማውያን ወደ 250 ሺህ የሚጠጉ ሲሆን ሙስሊሞች ግን ከ40 ሺህ ጥቂት ነበር በለጥ የሚሉት። ፍልሚያው ተጀምሮ ሮማውያንና ሙስሊሞች ፊት ለፊት እንደገጠሙ ከሙስሊሞች ወገን አንድ ግለሰብ እንዴት ብዛት አላቸው በማለት ጮኸ። ይህንን በሰማ ጊዜ ኻሊድ ረዲየላሁ አንሁ ወሳኙ የጦርነቱ ውጤት እንጂ የቁጥር ብዛት አይደለም በማለት አረጋጋው። ጦርነቱ ቀጠለ። በመጀመሪያ ሮማውያን ላቅ ያሉ መስለው ታዩ። ይህንን ባጤነ ጊዜ ኢክሪማ ኢብኑ አቡ ጃህል ጥቂት ሙስሊሞችን ቦታቸውን ለጠላት ላለመልቀቅና እስከ ህልፈተ ሕይወቱ ለመጋደል ቃል ኪዳን ወይም በይዓት አስገባቸው። ሮማውያን የሚመሩት በሄራክለተስ ወንድም ቴዎዶር ሲሆን ጦሩ የሙስሊሞችን አይነት ስርዓት አልተንጸባረቀበትም። እጅግ የተጋጋለ ጦርነት ተካሄደ። የሮማውያን ፈረሰኞች በምንም መልኩ የሙስሊሞችን ጥቃት እንደ መጀመሪያው ለመቋቋም አልቻሉም። ይልቁንም ጦር ሜዳውን ጥለው ለመሸሽ ዳር ዳር ማለት ጀመሩ። ቀስ በቀስም ሙሉ በሙሉ ጦር ሜዳውን ለቀው ሸሹ። ከዚህ በኋላ የሙስሊሙ ጦር ጥቃቱን ወደ እግረኛው ጦር በማዞር ይዞታቸውን አስለቀቋቸው። ከሜዳው በመሸሽ ወደ ቆፈሩት የቦይ ምሽግ ቢሮጡም ሙስሊሞች እያሳደዱ በጅምላ ጨረሷቸው። በዚህ ጦርነት 3000 አካባቢ ሙስሊሞች ሸሂድ ሆነዋል። የአጅነዳይኑ ሽንፈት ታላቁን የቤዛንታይን ግዛት ከፍተኛ ስጋት ውስጥ ጨመረው። ከአጅነዳይን ድል በኋላ የሙስሊሙ ጦር ወደፊት በመገስገስ በደማስቆ ላይ ዋና ምሽጉን መሰረተ። በዚህ ጦርነት ወቅት አቡበከር ክፉኛ ታመው ነበር። የድል ዜናውንም የሰሙት በተጋደሙበት አልጋ ላይ ነበር።
ክቡራትና ክቡራን የተስቢህ ካፌ ቤተሰቦች፣ የአቡበከር ስዲቅ ረዲየላሁ አንሁ ታሪክ ሶስተኛ ክፍል ይህን ይመስል ነበረ። ከታሪኩ ቁም ነገር አግኝታችኋል ብለን እናስባለን። ወዳችሁታል ብለን እንገምታለን። ከወደዳችሁትና ጠቃሚ ሆኖ ካገኛችሁት like አርጉ፣ share አርጉልን። ለተስቢህ ካፌ አዲስ የሆናችሁ ደግሞ subscribe በማድረግ ቻናላችንን ተቀላቀሉ፣ ቤተሰብ ሁኑ። ውድ ቤተሰቦቻችን፣ በሚቀጥለው ፕሮግራማችን ደግሞ አራተኛውን ክፍል መሰናዶ ይዘን እንቀርባለን። እስካሁን አብረን ለነበረን ቆይታ እጅግ አድርገን አመስግነናል። ማንኛውም አስተያየት ካላችሁ ከታች ባለው የአስተያየት መጻፊያ ቦታ ላይ አስፍሩልን። እስከዛው በቀጣይ መሰናዷችን እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።